1888 አንድ ታዋቂ የፈረንሳይ ጋዜጣ በአንድ እትሙ ይዟቸው ከወጣው ዜናዎች መሃል አንዱ ፈጽሞ የተሳሳተ ነበር። ጋዜጣው ይዞት የወጣው የዜና እረፍት ሀተታው ርዕስ "የሞት ነጋዴው አረፈ" ይላል። የዜና እረፍት ሀተታው ሲቀጥል እንዲህ ይላል። በሰው ልጅ ታሪክ ውስጥ ታይቶ በማይታወቅ መልኩ ብዙ ሰዎችን በአንዴ የሚፈጅ ፈጠራ በመፈልሰፍ ሀብታም ለመሆን የበቃው ዶክተር አልፍሬድ ኖቤል ትናንትና አረፈ። በእርግጥ ዜና እረፍቱ የተሳሳተ ነበር። የሞተው የዳይናማይት ፈልሳፊው ኖርዋዊው አልፍሬድ ኖቤል ሳይሆን ወንድሙ ነበር። ምናልባትም ጋዜጣው በቀጣይ እትሙ ስለተፈጠረው ስህተት ይቅርታ ጠይቆ ስህተቱን አርሞ ሊሆን ይችላል። ይሁን እንጂ ይህ በስህተት የታተመው የዜና እረፍት በዳይናማይት ፈጣሪው ዶክተር አልፍሬድ ኖቤል ስነልቦና ላይ ያሳደረው ተጽዕኖ የዋዛ አልነበረም። አልፍሬድ ኖቤል በዚህ ዜና እረፍት ሳቢያ ወደፊት ከሞተ በኋላ ዓለም እንዴት እንደሚያስታውሰው ወለል ብሎ ታየው። አዎን፣ በእርግጥም የዳይናማይት ፈልሳፊ ነው። ከዚያ በፊት ታይቶ በማይታወቅ መልኩ በአንዴ በርካቶችን የሚፈጅ የእልቂት መሳሪያ ፈጣሪ ነበረ። በዚህ ፈጠራው ሳቢያም የናጠጠ ሀብታም ለመሆን በቅቷል። ታዲያ ከሞት ነጋዴነት ውጪ ዓለም በምን ሊያስታውሰው ኖሯል? አልፍሬድ ኖቤል አንድ ነገር ማድረግ እንዳለበት ተሰማው። እናም ከሞቱ ከአንድ ዓመት አስቀድሞ በህዳር 18 1895 ካለው ጠቅላላ ሀብቱ 94 ፐርሰንቱን ያህል፣ በአሁኑ የዶላር ምንዛሬ ወደ 186 ሚሊዮን ዶላር ይጠጋል፣ በስሙ ለሚቋቋመው የኖቤል ሽልማት ሸላሚ ድርጅት ኖቤል ፋውንዴሽን ማቋቋሚያና ለሽልማቱ ማበርከቱን የሚገልጸውን የኑዛዜውን ሰነድ ላይ ፈረመ። በዚህ በዘመናዊ የሰው ልጅ ስልጣኔ እጅጉን ከተከበሩት ሽልማቶች አንዱ የኖቤል ሽልማት ተቋቋመ። በኖቤል ኑዛዜ መሰረት የኖቤል ሽልማት በአምስት ዘርፎች መሰጠት የጀመረ ሲሆን በፊዚክስ፣ በኬሚስትሪ፣ በሕክምና፣ በስነ ጽሁፍ፣ በሰላም፣ ከ1969 ወዲህ ደግሞ ኢኮኖሚክስ ታክሎበት በአሁኑ ወቅት በአጠቃላይ በስድስት ዘርፎች በየዓመቱ በየዘርፉ የላቀ ስራ ለሰው ልጅ አበርክተዋል ለተባሉ ግለሰቦች፣ ድርጅቶች ሽልማቱ ይበረከታል። ኖቤል ሽልማቱን በተመለከተ ከእጩዎቹ አመራረጥ እስከ አሸናፊዎቹ መረጣ ድረስ ያለውን ሂደት በተመለከተ ዝርዝር መመሪያ ለፋውንዴሽኑ አበርክቶ ነው ያለፈው። በኖቤል ኑዛዜ ላይ ዛሬም ፋውንዴሽኑ የራሱን ማሻሻያዎች መስፈርቶችን በማከል እጩዎችን መርጦ ለሽልማት ያበቃል። የኖቤል ሽልማት የእጩዎች ማጣሪያና የአሸናፊዎች መለየት ሂደት እጅጉን ጥንቃቄ የታከለበት ነው። ለዚህም ነው ሽልማቱ ዓለም አቀፋዊ አክብሮትን የተቸረው። የኖቤል ሽልማት ከ1901 ጀምሮ በየሽልማት ዘርፉ ለሰው ልጅ ስልጣኔና ሰላም ታላቅ አስተዋጽኦ አበርክቷል ለተባሉ ለተለያዩ ሀገር ሰዎች፣ ድርጅቶች ተበርክቷል። ከዚህ አንጻር እስከ 2016 ድረስ የ76 ሀገራት ዜጎች ሽልማቱን የወሰዱ ሲሆን የበርካታ ተሸላሚዎች ሀገር በመሆን አሜሪካን የሚስተካከላት የለም። እስከ 2016 ድረስ የኖቤልን ሽልማት ካሸነፉ 860 የኖቤል ሎሬቶች መሃል 363ቱ ወይም 42.2% ያህል ማለት ነው አሜሪካውያን ናቸው። ለነገሩ ከእነዚሁ መካከል በትውልድ የሌላ ሀገር ተወላጅ ሆነው በዜግነት አሜሪካ የሆኑ በርካቶች ናቸው። በመቀጠል በርካታ የኖቤል ሎሬቶች ያሏት ዩናይትድ ኪንግደም ስትሆን እስከ 2016 ድረስ 124 የኖቤል ሎሬቶች አሏት። ከእሷ የምትቀጥለው ደግሞ ጀርመን ነች። የኖቤል ተሸላሚዎች ቁጥር ሲነሳ ተዘውትሮ የሚጠቀሰው የአይሁዶች ነገር ነው። በአሁኑ ወቅት የአይሁዶች ብዛት ከ14 ሚሊዮን አይበልጥም። በአጠቃላይ የዓለም ሕዝብ 0.2% ያህል ማለት ነው። የኖቤል ሽልማትን በመቀራመት ግን አስደናቂ ዝና አላቸው። እስከ ዛሬ ከተሰጡት የኖቤል ሽልማቶች 22.2% ያህሉን የወሰዱት አይሁዶች ናቸው። ለምሳሌ ያህል በፊዚክስ ዘርፍ ከተሰጡት ሽልማቶች መሃል 26%፣ ከሕክምና 28% እንዲሁም ከኢኮኖሚክስ 41% ያህሉን የወሰዱት እኒሁ አይሁዶች ናቸው። በጣም ጥቂት የኖቤል ሎሬቶች ያላት አህጉር ደግሞ አፍሪካ ነች። ከእነዚህ ውስጥ በርከት ያሉትን የያዘችው ደቡብ አፍሪካ ነች። 11 የኖቤል ሎሬቶች አሏት። ግብጽ 4፣ ላይቤሪያ 2። ከዚህ ውጪ እንግዲህ ያው የተለመደው ናይጄሪያ ሲባል ዎሌ ሶይንካ፣ ጋና ሲባል ኮፊ አናን፣ ኬንያ ሲባል ዋንጋሪ ማታይ እንዲሁም በቅርቡ ኢትዮጵያ በጠቅላይ ሚኒስትር አብይ አህመድ አንድ ኖቤል ያገኘች ሀገር ነች። የኖቤል ሽልማት የእጩ ተሸላሚዎች ስም አሰባሰብና ተሸላሚውን የመለየት ሂደት ረጅሙና እጅጉን ጥንቃቄ የተሞላበት ነው። በመጀመሪያ ደረጃ በስድስቱ የሽልማት ዘርፎች እጩዎችን ለመለየት ስድስት ኮሚቴዎች መኖራቸው ልብ ይለዋል። ለምሳሌ ለፊዚክስ፣ ለኬሚስትሪና ለኢኮኖሚክስ በሮያል ስዊዲሽ የሳይንስ አካዳሚ የሚመረጡ እያንዳንዳቸው አምስት አምስት አባላት ያሏቸው ኮሚቴዎች ሲኖሩ ለስነ ጽሁፍ ደግሞ እንደ ሁኔታው አራት ወይም አምስት የስዊዲሽ አካዳሚ አባላት ያሉት ኮሚቴ አለ። የሕክምናውም ቢሆን በአብዛኛው ተመሳሳይ ነው። የሰላም ሽልማቱ ኮሚቴ አምስት አባላት የሚመረጡ ግን ከስዊድን ሳይሆን ከኖርዌይ የኖቤል ኮሚቴ አባላት መሃል ሲሆኑ የመራጩ የኖርዌይ ፓርላማ ነው። ለመሆኑ ኖርዌይ በስዊድናዊ አልፍሬድ ኖቤል ስም በሚሰጠው ሽልማት ውስጥ ምን ጥልቅ አደረጋት? መልሱ አጭር ነው። ኖቤል በሞተበት ወቅት ኖርዌይ የስዊድን አካል ስለነበረች። ስድስቱ የኖቤል ኮሚቴ እጩዎች ለማሰባሰብ በየዘርፉ ትልቅ እውቅና ልምድ አላቸው የሚባሉ 6000 ያህል ሰዎች እጩዎቹን ይጠቁሙ ዘንድ ይጋብዛሉ። ከእነዚህ ውስጥ የየዘርፉ ታላላቅ ፕሮፌሰሮች፣ የቀድሞ የኖቤል ሎሬቶች ይገኙበታል። ለሰላም ሽልማቱ መራሄ መንግስታት፣ ሄግ የሚገኘው ዓለም አቀፍ ፍርድ ቤት ዳኞችን የመሳሰሉ እጩዎች እንዲያቀርቡ ይጋበዛሉ። ራስን በእጩነት ማቅረብ አይቻልም። የሰላም ሽልማት እጩዎች የማሰባሰቢያው የመጨረሻው ቀን ጥር 26 ሲሆን የሌሎች የአምስቱ ደግሞ ጥር 23 ነው። ከዚህ ቀን በኋላ የየኮሚቴዎቹ አባላት እጩዎችን ማጣራት ስራ ይጠመዳሉ። ከዚያም ከቀረቡት እጩዎች መካከል 200 እጩዎች አጣርተው ካወጡ በኋላ በየዘርፉ ላሉ አንቱ ለተባሉ ኤክስፐርቶች ያቀርባሉ። ኤክስፐርቶቹም ከየዘርፉ 15 ያህል እጩዎችን በመምረጥ መልሰው ለኮሚቴዎቹ ያቀርቡና እያንዳንዱ ኮሚቴም አስተያየቱን አክሎበት ለየወከለው የኖቤል ተሸላሚ አካል የመጨረሻ እጩዎች ስም ዝርዝር ያቀርባል። ከዚህ በኋላ ያለው አሸናፊውን የመለየት ሂደት በድምፅ አሰጣጥ የሚለይ ይሆናል። አሸናፊዎችን የመምረጥ ሂደት በአብዛኛው ተመሳሳይ ቢሆንም በአንዳንድ ዘርፎች መሃል ግን መጠነኛ ልዩነት አለ። ለምሳሌ ያህል የስነ ጽሁፍ ሽልማት በአብዛኛው አንድ ተሸላሚ ብቻ የሚኖረው ሲሆን በሌሎች ዘርፎች ግን ሁለቱም ሶስትም ሆነው ሊጋሩት ይችላሉ። የኖቤል ሽልማት የእጩዎች የመለየት ሂደት ሚስጥራዊነትና ረጅም ጊዜ የሚፈጅ ስራ ነው። እጩዎችን የማሰባሰብ ሂደት ጥር 23 እና 26 ከተጠናቀቀ በኋላ አሸናፊ እስከሚታወቅ ድረስ የ10 ወራት ያህል አታካች ስራ ይጠብቃል። ጥቅምት ውስጥ የአሸናፊዎችን ስም ከተገለጸ በኋላ የሽልማት ስነ ስርዓቱ አልፍሬድ ኖቤል በሞተበት ታህሳስ 1 ቀን ይካሄዳል። ከሰላም ሽልማቱ በስተቀር አምስቱ ሽልማቶች የሚሰጡት ስዊድን ስቶክሆልም ውስጥ ሲሆን የሰላም ሽልማት ስነ ስርዓት ደግሞ ኖርዌይ ኦስሎ ውስጥ ይካሄዳል። በአንድ የሽልማት ዘርፍ በአንድ ጊዜ ቢበዛ ሶስት ሎሬቶችና ሁለት የተለያዩ ስራዎች ብቻ ናቸው ሊሸለሙ የሚችሉት። የኖቤል ሽልማት የወርቅ ሜዳሊያ፣ ዲፕሎማና የገንዘብ ሽልማትን ያጠቃልላል። በአሁኑ ወቅት በአንድ ዘርፍ ለሽልማት የሚበረከተው የብር መጠን ወደ 1.5 ሚሊዮን ዶላር ይጠጋል። ሽልማቱ ሁለት ሎሬቶች የሚጋሩት ከሆነ ሽልማት ገንዘብ ለሁለት ይካፈሉታል። ሶስት ከሆኑ ደግሞ ሸላሚው አካል በሚወስነው መሰረት ሶስቱም እኩል አሊያም አንድ ሎሬት የአንዱን ግማሽ ወስዶ ሌሎቹ የተቀረውን ግማሽ ሊካፈሉት ይችላሉ። የአልፍሬድ ኖቤል ራዕይ የኖቤል ሽልማት ከ1901 አንስቶ እስካሁን ድረስ በየሽልማት ዘርፉ ለሰው ልጅ ብልጽግናና ሰላም ታላቅ አስተዋጽኦ አድርጓል ያላቸውን ግለሰቦች፣ ድርጅቶች ሲሸልም ከአንድ ምዕተ ዓመት በላይ ሆኖታል። በዚህ ጊዜ ውስጥ ተቀባይነቱን ሳያጣ እንዲያውም ዓለም አቀፋዊ ክብሩ ከጊዜ ወደ ጊዜ እያየለ እዚህ ድረስ ደርሷል። ብዙዎች እንደሚስማሙበት ለእነዚህ ዋነኛ ምክንያቶች ደግሞ በአሸናፊዎች አመራረጥ ላይ የሚወስደው ጥንቃቄ ነው። በመሆኑም የሽልማት ድርጅቱ በሸለማቸው ግለሰቦችና ድርጅቶች ላይ ያለው ዓለም አቀፋዊ ተቀባይነት እጅጉን የላቀ ነው። ይህም ሆኖ ግን አንዳችም ቅሬታ የለም ማለት አይደለም። ሽልማቱ በረጅም ዘመን ቆይታ በርካታ ሁነቶችን አስተናግዷል። የመረረ ወቀሳ፣ አስገራሚና አሳዛኝ ክስተቶችንም አስተናግዷል። ከኖቤል ሽልማት አሳዛኝ ሁነቶች መሃል ግንባር ቀደሙ ሳይሸለሙ የተዘለሉ ታላላቅ ሰዎች ጉዳይ ነው። ለምሳሌ ያህል በስነ ጽሁፍ ጎራ ሊዮ ቶልስቶይ፣ ሄንሪክ ኢብሰን እና ማርሴል ፕሮስትን ያህል የስነ ጽሁፍ ጉልላቶች የኖቤል የስነ ጽሁፍ ሽልማት አላገኙም። ምክንያቱም በአልፍሬድ ኖቤል ኑዛዜ ላይ የሰፈረው በስነ ጽሁፍ ዘርፍ የረቀቀ ሀሳባዊ ዝንባሌ ላላቸው ታላላቅ የስነ ጽሁፍ ሰዎች ሽልማቱ ይሰጥ የሚለው ሀረግ ነው። ቶልስቶይ፣ ኢብሰን እና ፕሮስት ደግሞ የስነ ጽሁፍ ስራዎቻቸው በመንፈስ ወዲያ ግድም የሚያደላ ባለመሆኑ ሽልማቱን ለማግኘት አልቻሉም። የደራሲዎቹ ታላቅነት ግን የኖቤል ፋውንዴሽን ላይ ታላቅ ተጽዕኖ አሳድሯል። በመሆኑም ኋላ ላይ የኖቤል ፋውንዴሽን መስፈርቱን በማስተካከል ስራዎቻቸው ሀሳባዊ የስነ ጽሁፍ ዝንባሌ የሌላቸው እንደ ዳሪዬ ፎ አይነት ደራሲዎች ለመሸለም በቅተዋል። ሌላው አሳዛኝ ክስተት ደግሞ የህንድ የነጻነት አባት የማህተም ጋንዲ የሰላም ኖቤል ሽልማትን አለማግኘት ነው። ምክንያቱ ብዙ ነው። ጋንዲ ለሰላም ሽልማቱ ከ1937 አንስቶ በአክራሪ የሂንዱ እምነት ተከታይ እስከተገደሉበት እስከ 1948 ድረስ ለአምስት ጊዜ ያህል በእጩነት ቀርበዋል። ያልተመረጡበት ምክንያት የተለያየ ነው። አንድም በደቡብ አፍሪካ ለሚገኙ ህንዶች ነጻነት ጋንዲ በወጣትነት ዘመኑ ያካሄደው ትግል በወቅቱ በባሰ ጭቆና ውስጥ የነበሩት ጥቁሮችን ባለማካተቱ ሲሆን፣ በሌላ በኩል ደግሞ ለህንድ ነጻነት ያካሄደው ሰላማዊ ተጋድሎ በአሸባሪነት የተፈረጀበትና ብሔርተኛ የተባለበት ሁኔታም አለ። በእርግጥ ነው ዛሬ ለሆኖ ሲያዩት ጋንዲ በአሸባሪነት መፈረጅ አሳዛኝም አሳፋሪም ክስተት ነው።
የሆነ ሆኖ ጥር 22 1948 የኖቤል የሰላም ሽልማት እጩዎች የማሰባሰቢያ ቀነ ገደብ ሲጠናቀቅ ለ2 ቀናት ሲቀሩት ማህተመ ጋንዲ ተገደሉ። የኖቤል ኮሚቴው በዚያን ዘመን ጋንዲን ለመሸለም አስቦ እንደነበር የብዙዎች ግምት ነው። ከህልፈቱ በኋላም ቢሆን ጋንዲን ለመሸለም አስቦ ነበር ኮሚቴው። ይሁን እንጂ በዚህ ሁኔታ ሳቢያ የሚፈጠሩ ከህግ ጋር የተያያዙ እሰጥ አገባዎችን ለማስቀረት ሲል ጋንዲን ከህልፈቱም በኋላ ለመሸለም ያሰበውን ሀሳብ ቀለበሰው። ኮሚቴው ለጋንዲ ያለውን አክብሮት ለመግለጽ ይመስላል በዚያን ዓመት በ1948 የሰላም የኖቤል ሽልማት ለማንም ሳይሰጥ ቀረ። ለነገሩ የኖቤል ሽልማት ሳይሰጥ የሚቀርበት ሁኔታዎች አሉ። በዛን ዓመት ለሽልማት የሚያበቃ ግለሰብ ወይም ድርጅት ከሌለ ሽልማቱ ሳይሰጥ ይቀራል። በሁለት ዓለም ጦርነቶች ሳቢያ ሽልማቱ ተስተጓጉሎ ቀርቷል። የአልበርት አንስታይን የኖቤል ሽልማት ጉዳይም ቢሆን አስደማሚ ክስተቶች የታዩበት ነበር። አንዳንዶች ዛሬ ላይ ሆነው የዚህን ታላቅ ሳይንቲስት ስራዎች ሲገመግሙ አንስታይን አራት የፊዚክስ የኖቤል ሽልማቶች ማግኘት ይችል ነበር ይላሉ። እውነታው ግን አንዱን የሚያገኘው ለ8 ጊዜ ያህል በእጩነት ቀርቦ ሳይመረጥ ቆይቶ ከረጅም ጊዜ በኋላ ነው ለመሸለም የበቃው። ለምን? ጉዳዩ አንዳች አስገራሚ ክስተት ከኋላ የያዘ ነው። የፊዚክስ የኖቤል ሽልማትን የሚሸልመው ኮሚቴ አባላት ከመካከላቸው የተወሰኑ የፊዚክስ ሊቃውንትን የአንስታይንን የ1905 የልዩ አንጻራዊነት ንድፈ ሐሳብ ገምግመው ትክክለኛነቱን ፈትሸው ለመሸለም የሚያበቃ መሆኑን እንዲያረጋግጡ መደቡ። የተመደቡት የኮሚቴ አባላት ለ250 ዓመታት ተንሰራፍቶ የነበረውን የፊዚክስ እሳቤ የለወጠውን ይህን ንድፈ ሐሳብ ፈጽሞ ሊረዱት አልቻሉም። ስለዚህ ምንም መደምደሚያ ላይ ሳይደርሱ ዓመታት ይነጉዱ ጀመረ። ነገሩ የተባባሰው ደግሞ ፈጣን አሳቢ አይደለም ባዩ አንስታይን የ1905ቱን ንድፈ ሐሳብ አስፋፍቶ በ1916 ላይ በሳይንሱ ዓለምና በአጠቃላይ የሰው ልጅ ስልጣኔ ትልቅ ቦታ ያለውን አጠቃላዩን የአንጻራዊነት ንድፈ ሐሳብ ሲያሳትም ነው። ኮሚቴው የ1905ቱ ንድፈ ሐሳብ ላይ ሲንደፋደፍ አንስታይናችን ጭራሽ እጅግ አስገራሚውና አጠቃላዩን የአንጻራዊ ንድፈ ሐሳቡን አሳተመ። ይህ ንድፈ ሐሳብ በጣሙን አስቸጋሪና በወቅቱ ጥቂቶች ብቻ ነበር የተረዱት። ሲቀጥል ከ3 ዓመታት በኋላ ደግሞ በ1919 አጠቃላዩ አንጻራዊነት ንድፈ ሐሳብ በሳይንሳዊ ፍተሻ ተረጋገጠ። አንስታይንም የዘመናዊ ዓለም የሳይንስ ስመጥር ወይም celebrity ሆኖ አረፈው። ግን ይህ ሁሉ ሆኖ ሌሎች ከአንስታይን አንጻር እዚህ ግባ የማይባሉ ፈጣሪዎች ኖቤልን ሲወስዱ ትልቁ ሰውዬ ግን አሁንም አልተሸለመም። ምክንያቱም ኮሚቴው ገና ንድፈ ሐሳቡን አልገባውም። ከጊዜ ወደ ጊዜ ግን የኖቤል ኮሚቴው ላይ ግፊቶች እያየሉበት መጡ። አነስታይንን ያህል ታላቅ ሳይንቲስት ያልሸለመ የፊዚክስ የኖቤል ሽልማት ምኑን ሽልማት ሆኖ ተባለ። ደግሞ አንድ ነገር አለ። የሰው ልጅ መቼም ተሰባሪ ነው። ድንገት አንስታይን ሳይሸለም ቢሞት ከሞተ በኋላ መሸለም ስለማይቻል ከአሁን በኋላ በኖቤል ሽልማት በተለይ በፊዚክስ ዘርፍ ላይ ጥሩ ያልሆኑ ጠባሳ ጥሎ ማለፉ የማይቀር ነው። የሽልማቱም ክብርና ተቀባይነት ይፈታተነዋል። ስለዚህም ኮሚቴው ከዓመታት እንቅልፍ ድንገት ባኖ አንድ መላ ዘየደ። የአንስታይን ስራ በተለይ የአንጻራዊነት ንድፈ ሐሳብ እንዲገመግሙ የተመደቡት የፊዚክስ ሊቃውንት ምንም አይነት መደምደሚያ ላይ ባልደረሱበት ሁኔታ የፊዚክስ ዘርፍ ተሸላሚ ኮሚቴ ከአንስታይን ሌሎች ስራዎች መሃል አንዱ የሆነውን የ photoelectric effect ስራውን ተገንዝቦ ሌላውን አክሎበት በስተመጨረሻ በ1921 ላይ አነስታይንን ሸለመው። ሸላሚ ኮሚቴ አነስታይንን የሸለመበት ምክንያት የጠቀሰበት ሐረግ እንዲህ ይላል። ለ photoelectric effect ስራውና ለንድፈ ሐሳባዊ ፊዚክስ theoretical physics ላበረከተው አስተዋጽኦ። እዚህ ጋር ለንድፈ ሐሳባዊ ፊዚክስ ላበረከተው አስተዋጽኦ የሚለው ሐረግ የሚያሳየው ኮሚቴው አንጻራዊ ንድፈ ሐሳብ ትክክል ይሁን አይሁን ምንም አይነት መደምደሚያ ላይ አለመድረሱና ትክክል ከሆኑ ጥሩ፣ ስህተትም ቢሆን ግን አንዳች ሳይንሳዊ አስተዋጽኦ ማበርከቱ አይቀርም እንደማለት ነው። እነሆ በስተመጨረሻ አነስታይን የኖቤል ሽልማቱን አገኘ፣ 32,000 ዶላር። ለዝናም እንዲያው አነስታይን የኖቤል ሽልማት ገንዘቡ ግን በጣም ዘግይቶበታል። ምክንያቱም ከመጀመሪያ ሚስቱ ጋር ሲፋታ አንዱ የተስማማበት ቅድመ ሁኔታ የኖቤል ሽልማት ሲያገኝ የሽልማቱ ሙሉን ገንዘብ እንደሚሰጣት ነበር። ቢዘገይም ግን አልቀረም። ማሊቫ ቫሪክ 32,000 ዶላር ወሰደች። የኖቤል ሽልማት አንዱ ባህሪ ይሄ ሳይሆን አይቀርም፣ ሁሌም ቢሆን ይዘገያል። ለነገሩ ጭርሱን ሊቀር ይችል የለ። ይህን የኖቤል ሽልማት ባህሪ አስመልክቶ የኖቤል ተሸላሚው አይሪሻዊ ጸሐፊ ተውኔት ጆርጅ በርናርድ ሾው እንዲህ ይላል። የኖቤል ሽልማት ገንዘቡ ከብዙ ልፋት በኋላ ታግሎ ተንቦጫርቆ በሰላም ከባህሩ እየወጣ ሳለ ዋናተኛ የሚወረውረው የህይወት አድን ቀበቶ life belt ማለት ነው ይላል። ከቅርብ ዘመን የኖቤል ሽልማት ትውስታዎች ውስጥ አሳዛኙ የ1978ቱ የፊዚክስ የኖቤል ሽልማት ነው። ጉዳዩ እንዲህ ነው። የተወሰኑ ፊዚስቶች በተለይ ራልፍ አልፈር የሁለንተና universe ን አፈጣጠር በተመለከተ የሚያስረዳ የታላቁ ፍንዳታ ንድፈ ሀሳብ Big Bang Theory እውነተኛ የሚረጋገጥ cosmic microwave background radiation የተሰኘውን የሞገድ ቅሪት በየትኛውም የህዋ ክፍል ከተገኘ ነው በማለት ሞገዱን እንዴት ማግኘት እንደሚችሉ እየተጠበቡ ነው። ይህ በእንዲህ እንዳለ እኒሁ ሳይንቲስቶች ካሉበት ፕሪንስተን ዩኒቨርሲቲ ብዙም በማይርቀው የቤተ ሙከራ ውስጥ አርኖ አላን ፔንዚያስ፣ ሮበርት ውድዎር ዊልሰን ለሳተላይት ግንኙነት የሚያገለግል አንቴናን በመስራት ላይ ነበሩ። እናም አንድ ችግር ክፉኛ ተፈታተናቸው። አንቴናው በየትኛው አቅጣጫ ቢያዞሩትም ደካማ ግን ማለቂያ የሌለው ጫጫታ noise እየሳበ ይረብሻቸው ያዘ። ጫጫታው ከየት እንደሚመጣ ፈጽሞ ሊገባቸው አልቻለም። የሚገርመው ነገር ይህ አንቴናቸው ላይ ያጋጠማቸው ጫጫታ ይሄ ሊያስወግዱት ቢለፉ ያልቻሉት ጫጫታ ማለት ነው። በጥቂት ኪሎ ሜትሮች ርቀት ላይ ባለው ፕሪንስተን ዩኒቨርሲቲ ውስጥ ያሉ ፊዚስቶች ንድፈ ሀሳቦች ለማረጋገጥ የሚፈልጉት የሞገድ ቅሪት መሆኑ ላይ ነው። የዩኒቨርሲቲውና የቤል ቤተ ሙከራዎች ሳይንቲስቶች ሲገናኙ አንቴናውን የሰሩት ሳይንቲስቶች ያገኙት ጫጫታ ምን እንደሆነ ተነገራቸው። እናም ከዚህ በኋላ ምን ሆነ? የሞገዱ ቅሪትስ? የጫጫታውን መኖር የተነበዩት ሳይንቲስቶች በተለይ ራልፍ አልፈር ሽልማቱን ሳያገኝ ያገኙት ነገር ምን እንደሆነ ያልተረዱት ሳይንቲስቶች ተሸለሙ። ብዙዎች ያሳዘነ ክስተት ነው። ሌላው ቢቀር አልፈር ሽልማቱ ሊጋራ እንደሚገባ ብዙዎች የሚስማሙበት ነው። በቅርብ ቢቢሲ በሰራው የሳይንስ ዶክመንተሪ ላይ ያገኙት ነገር ምን እንደሆነ ሳይረዱ ኖቤል ለመሸለም ከበቁ ሁለት ሳይንቲስቶች መሃል አንዱ ፔንዚያስ ሽልማቱ ለእርሱ እንደማይገባ በሚገልጽ ድምፅ ግን መቼስ ምን ይደረጋል ነው ያለው። ለነገሩ መቼስ ምን ይደረጋል። እስካሁን የተጠቀሱት አይነት ግድፈቶች ግን በአብዛኛው ከስንት አንድ የሚያጋጥሙ ናቸው። እናም ሽልማቱ በዘመናዊ ዓለም እውቀት አምባ እጅጉን የላቀ ስፍራ እንደያዘ አለ። በኖቤል ኑዛዜ መሰረት በሽልማቱ የመጀመሪያ ዓመታት ሽልማቱ ይሰጥ የነበረው በቅርብ ዘመን ተመራማሪዎች ላስመዘገበው ስኬት ነበር። ይህ መስፈርት ግን ችግር አመጣ። ምክንያቱም አንዳንድ ተመራማሪዎች አስመዘገቡ ለተባለው ስኬት ከተሸለሙ በኋላ ብዙም ሳይቆይ ስራቸው ትክክል አለመሆኑ እየተደረሰበት ለኖቤል ሽልማት አስቸጋሪ ሁኔታን ፈጠረ። በመሆኑም የኖቤል ፋውንዴሽን መስፈርቱን አስተካክሎ በአሁኑ ወቅት ተመራማሪዎች የሚሸለሙት የስራቸው ትክክለኛነት አስተማማኝ በሆነ መልኩ በደንብ ከተረጋገጠ በኋላ እንዲሆን ሆኗል። ይህ ደግሞ በፋንታው በስኬትና በሽልማት መሃል ያለውን የጊዜ ክፍተት መጠን በላይ አስፍቶ ታረፈው። በዚህ ሳቢያ ጥቂት የማይባሉ ተመራማሪዎች የስራቸው ፋይዳ አስተማማኝ በሆነ መልኩ ከመረጋገጡ በፊት ሞት እየቀደማቸው ሽልማቱን ሳያገኙ ቀርተዋል። ህንዳዊ ቻንድራስካን ከዚህ ዕጣ ያመለጠው ለጥቂት ነው ማለት ይቻላል። በ1930ዎቹ ለሰራው ስራ ሽልማቱን ያገኘው ከ50 ዓመት በኋላ በ1983 ነው። ለብዙዎች ህልም የሆነውና የኖቤል ሽልማት ለአንዳንዶች አንድ ያጣላል እያሉ ሲደጋግሙ ተስተውሏል። ሜሪ ኩሪ በፊዚክስ እና ኬሚስትሪ ሁለት ኖቤሎችን ወስዳለች። ከእሷ ውጪ ሌሎች ሶስት ሰዎች ሁለት ሁለት ኖቤል ወስደዋል። በርካታ ኖቤሎችን በማግበስበስ ግን የሜሪ ኩሪን ቤተሰብ የሚስተካከለው የለም። የእርሷ ሁለት ኖቤሎች ታክለውበት ባሏ፣ ሴት ልጇና የሴት ልጇ ባል በአጠቃላይ አምስት ኖቤሎችን ወስደዋል ቤተሰቡ። ከዚህ ውጪ አባትና ልጅ ሽልማት የተጋሩበትም ሁኔታ አለ። በኖቤል ሽልማት ታሪክ በርካታ ውዝግብ ያስተናገዱ ዘርፎች የሰላምና የስነ ጽሁፍ ሽልማቶች ዘርፎች ናቸው። በተለይ የኖቤል የሰላም ሽልማቱ ትልቅ ተቃውሞ ከቀሰቀሱት መሃል አንዱ የአሜሪካ የውጭ ጉዳይ ሚኒስቴር የሄንሪ ኪሲንጀር የ1973 የኖቤል የሰላም ሽልማት መውሰድ ነው። እንደ አንዳንዶች ገለጻ ኪሲንጀር ከ1969 እስከ 1975 በካምቦዲያ ላይ ለዘነበው ቦምብ ውርጅብኝ ዘመቻና በ1970ዎቹ በተለይ የደቡብ አፍሪካ ሀገሮች ለተከሰቱ ተከታታይ ፖለቲካዊ የአፈናና ግድያ ወንጀሎች ተጠያቂ ናቸው። በመሆኑም በቪየትናም ሰላም ለማስፈን ላደረጉት አስተዋጽኦ ተብሎ የተበረከተላቸው የኖቤል የሰላም ሽልማት ብዙዎችን አስቆጥቷል። ከኪሲንጀር የሽልማት ተጋሪ ሆኖ የተሸለመው የቪየትናሙ ሉ ዱክቶ በቪየትናም መች ሰላም ሰፈነና በማለት ሽልማቱን ሳይቀበል ቀርቷል። በ1991 የኖቤል የሰላም ሽልማት ተሸላሚ የአንሳን ሱቺም ነገር የኋላ ኋላ ትልቅ ተቃውሞ የቀሰቀሰ ሆኗል። ዓለም በሰብአዊ መብት ተሟጋችነት የሚያውቃትና ለዚህም ሽልማት የተበረከተላት አንሳን ሱቺ ዜግነታቸው ተገፎ መከራቸውን ለሚያዩ የሮሂንጃ ሙስሊሞች ሰቆቃ ጆሮ ዳባ ልበስ ማለቷ ዓለም አቀፍ ውዝግብ አስከትሏል። መንግስት የአገሩን ዜጎች የኖቤል ሽልማት እንዳይቀበሉ የከለከለበት ሁኔታም ታይቷል። በናዚ ጀርመን በ1935 የኖቤል የሰላም ሽልማት ሂትለርን በድፍረት ተቃውሞ ለጻፈው ጀርመናዊ ጸሐፊ ካርል ቮን ኦሲዚክ ሲሰጥ ሂትለር ክፉኛ አስቆጥቶታል። በመሆኑም ሂትለር ማንኛውም ጀርመናዊ የኖቤል ሽልማት እንዳይቀበል አገደ። በዚህም ሳቢያ የናዚ ስርዓት እስኪገረሰስ ድረስ ሶስት ጀርመናዊ ሳይንቲስቶች የኖቤል ሽልማታቸውን እንዳይቀበሉ ታግደው ቀሩ።
ናዚ ከተወገደ በኋላ ሽልማታቸውን መቀበል ቢችሉም የደረሳቸው ግን ዲፕሎማውና ሜዳሊያው ብቻ ነበር። የሽልማቱ ብር ወደ ኖቤል ፋውንዴሽን ካዝና ተመልሷል። በኖቤል ሽልማት ታሪክ ሽልማታቸውን አልቀበሉም ያሉ ሁለት ሰዎች ታይተዋል። አንደኛው ቀደም ብለን ያነሳነው ቬትናሙ ሉዱክ ቶን ሲሆን ሌላኛው ታዋቂው ፈረንሳዊ ደራሲ፣ አርበኛ፣ የኤግዚስቴንሻሊዝም ፈላስፋው ዣን ፖል ሳርትስ ነው። ሳርትስ በ1964 የስነ ጽሑፍ የኖቤል ሽልማት እንደታጩ ሲረዳ አትሸልሙኝ አልቀበልም ሲል ለኖቤል ፋውንዴሽን አሳወቀ። ፋውንዴሽኑ ግን ሳርትርን የትውልዱ ታላቅ ድምፅ ሆኗል ሲል አሞግሶ ሸለመው። ሳርትስ ሽልማቱ አሻፈረኝ አለ። ምክንያቱ ደግሞ ሽልማቱን መቀበል ወደ አንዳች ተቋምነት ይለውጠኛል ነው። ዣን ፖል ሳርትስ ብዬ ስፈርምና የኖቤል ሎሬት ዣን ፖል ሳርትስ ብዬ ስፈርም አንድ አይደለሁም ይላል ሳርትስ። ማንኛውንም ሽልማት መቀበል የሸላሚውን ተቋም አንድ አካል መሆንን መቀበልን ነው ባዩ ሳርትስ፣ እኔ ደግሞ ጸሐፊ እንደመሆኔ መታመኔ ለአንባቢዎቼ ነው መሆን ያለበት ይላል። የየትኛውም ሽልማት ተቀብዬ የሸላሚው ድርጅት አካልና ራሴንም ወደ ተቋምነት መለወጥ አልፈልግም። እና ሞገደኛው ሳርትስ ሽልማቱን አሻፈረኝ ብሎ ቀረ። የኖቤል ፋውንዴሽን የአልፍሬድ ኖቤል ራዕይ ሊያተጋ በየዓመቱ ተጨንቆ ተጠቦ በየዘርፉ ልቀዋል ያላቸውን ሲሸልም እነሆ ዘንድሮ 116ኛ ዓመቱን ያዘ። ከእኛ መሃል ዛሬ ላይ አልፍሬድ ኖቤልን በሞት ነጋዴነት የሚያስታውሰው ማን ነው? ምርቃት። ከቅርብ ዘመን የኖቤል ሽልማት ትውስታዎች አንዱና የ2011 የኬሚስትሪ ዘርፍ የኖቤል ሽልማት አሸናፊው የእስራኤላዊ ኬሚስት የዳንኤል ሺችማን ጉዳይ የመገናኛ ብዙሃን በተለይ የሳይንሱን ዓለም ትኩረት ከሳቡት ውስጥ ግንባር ቀደም ነበር ማለት ይቻላል። የኬሚስትሪ ዘርፍ የኖቤል ሽልማት ለብቻው ለመውሰድ የበቃው ዳንኤል ሺችማን ኋላ ላይ ለዚህ ሽልማት ባበቃው ግኝቱ ሳቢያ ከሳይንቲስት ጓደኞቹ፣ ከሳይንቲስት ዓለም ባለስልጣናት ጭምር የመረረ ተቃውሞና ስሜት ነኪ ሹፈትና ስላቅን አስተናግዷል። ኬሚስቱ ከዓመታት በፊት ለየት ያለ ውስጣዊ መዋቅር ያላቸው ክሪስታሎችን ማግኘቱን አሳውቆ ነበር። አገኘ ያላቸው ክሪስታሎች ግን በኬሚስትሪው ዓለም አንድ ክሪስታል የሆነ ነገር ይኖረዋል ተብሎ ከሚታወቀው የአቶሞች መዋቅር ጋር ፈጽሞ የሚጣጣም አይደለም። የኬሚስትሪው ዓለም እንደሚለውና በየትኛውም የዓለማችን ክፍል የኬሚስትሪ መማሪያ መጽሐፍት ውስጥ ሰፍሮ እንደሚገኘው በአንድ ክሪስታል ውስጥ አተሞች ማለቂያ የለሽ በሆነ የማያቋርጥ የአተሞች ድርድር መልክ የተቀመጡ ናቸው። ዳንኤል ሺችማን ግን ከዚህ እውነታ ወጣ ባለ መልኩ የአተም ድርደራቸው በአንዳንድ ቦታዎች ላይ የመቋረጥ ባህሪ ያሳያል ያላቸውን ክሪስታሎች ማግኘቱን አሳወቀ። ክሪስታል መሰል ክሪስታሎች ብሎ በሰየማቸው እነዚህ ክሪስታሎች ሳቢያ ግን የገጠመው የከፋ ተቃውሞና ስላቅ ነበረ። በአንተ ሳቢያ ሳይንሱ በማህበረሰብ ዘንድ መሳለቂያ ያደረከን እያሉ የምርምር ቡድኑ ባልደረቦቹ ቡድናቸው እንዲለቅ ጠይቀውታል። ክርስቲያን መሰል ክርስቲያኖች የሚባል ነገር የለም፣ ይልቅ ሳይንቲስት መሰል ሳይንቲስት አለ፣ እሱም አንተ ነህ ተብሎ ተፌዞበታል። የሁለት ኖቤል ሽልማቶች ባለቤት ሊነስ ፓውሊንግ ጭምር አውግዞ አሽፎበታል። በዚህ ሳቢያ አሜሪካን ለቆ እስራኤል ውስጥ በሚገኝ ዩኒቨርሲቲ ውስጥ ለመስራት ተገደዋል። የኋላ ኋላ ግን ያላቸው አይነት ክርስቲያኖች በእርግጥ መኖራቸው ቀስ በቀስ ሲረጋገጥ ታላቅ ሳይንሳዊ ግኝትነቱ ማንም ይመሰክራልና የዘርፉ የክብር ሽልማት የኬሚስትሪ የኖቤል ሽልማት ለመቀዳጀት በቃ። ክቡራትና ክቡራን፣ ለዛሬ ይዘንላችሁ የቀረብነው የኖቤል ሽልማትን በተመለከተ ያቀረብነው ፕሮግራም ይህንን ይመስላል። እርስዎም subscribe በማድረግ የኔ ቤተሰብ ይሁኑ። Like እና share በማድረግ ደግሞ ቻናሌን ይደግፉ፣ ያስተዋውቁ። እስካሁን አብረውን ስለቆዩ እናመሰግናለን። በድጋሚ በሌላ ፕሮግራም እስከምንገናኝ መልካም ቆይታ።